ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ አድማጮቻችን እንደምን ውላችኋል? ክቡራትና ክቡራን፣ በኢትዮ ኤፍኤም 107.8 የዕለተ ረቡዕ ፕሮግራማችን 10 ሰዓት ሆኖ ወደ እናንተ መድረሱን ጀምሯል። እስከ 12 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በዛሬው ፕሮግራማችን አብረናችሁ ቆይታ የምናደርገው ብሩክታዊት ተክሉና ሮቤር አምሳሉ ከቴክኒሽያናችን ከየአብ ቃልማና የጋ በጋራ በመሆን እስከ 12 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። እናንተም አብራችሁን እንደምትቆዩ ተስፋ እናደርጋለን። እንዴት ውለሻል ብሩኬ?
ይመስገን።
ሁሉ ሰላም ነው?
ይመስገን። አለን፣ ደህና ነን።
እንግዲህ ዕለተ ረቡዕ ላይ ተገኝተናል። ወርሃ ነሐሴ እየተጠናቀቀ ነው ያለው።
እውነት ነው።
እንግዲህ ከዚህ በኋላ ጳጉሜ ነው የሚመጣው። ከዚህ ጋር በተገናኘ ሰዎች አዲስ ዓመትን በተመለከተ ብዙ ነገሮችን ያው ይባላል በየዓመቱ። ዛሬ ፕሮግራማችን ትንሽ ለየት አድርገን ደግሞ በዚህ ከሰሞኑ በተለይ ከፊታችን እሑድ በወርሃ ጳጉሜ ቀን፣ ጳጉሜ 3 ነው መስለኝ የሚሆነው።
እውነት ነው።
በዛን ቀን አንድ የሚሰጠን ስጦታ አለ። እንግዲህ ለመጽሐፍ ለሚያነቡ ሰዎች በተለይ ደግሞ በተለየ መንገድ የተጻፉ መጽሐፍቶችን፣ ጥናት ምርምሮችን ማንበብ ለሚወዱ ሰዎች አንድ ስጦታ አለን። ብዙ መልእክት አለው ተብሎ ይነገርለታል። ይህም በተመለከተ እንግዲህ ዛሬ የመጽሐፉን ደራሲ ወይም ጸሐፊ እንበል፣ ድርሰት ላይሆን ይችላል፣ ጸሐፊ እዚህ ጋብዘናል።
እውነት ነው።
ትልቅ ሰው ናቸው፣ ግን እንደምንም አንተ ነው የምንለው፣ በእርግጥ ወጣት ስለሆነ።
በትክክል። እንግዲህ ዛሬ ጥበብና ጥበበኞች አይደል? እንግዲህ ለአድማጮቻችን ጥበብን ከቤቷ ጋብዘንላችኋልና እስከ 12 ሰዓት ነቅነቅ የለም፣ ቆንጆ ቆይታ ይኖረናል ብለን ተስፋ እናደርጋለን። ምክንያቱም ጥበብን ጋብዘህ መደበር የለም፣ አእምሮህን ማነቃቃት ነው የሚሆነውና ከጥበብ ምንጩ ዛሬ እየተቋደስን ቆይታ እናደርጋለን። እርግጥ መጽሐፉ ከዚህም በፊት ሁለት ጊዜ በውጭ ሀገር ተመርቋል። ዛሬ ደግሞ እሁድ ለሚደረገው ጳጉሜ 3 ለሚደረገው ምርቃት ቀድመን ልናወራ ነው።
አዎ፣ ለየት የሚያደርገው ነገር የዛሬ እንግዳችን ብዙ ሰዎች በተለይ በማህበራዊ ሚዲያ ላይ ምንም ነገር በተለይ ከቁጥር ጋር በተገናኘ ምንም ነገር የሚያደርገው ከቁጥር ከትርጓሜ ያለ ትርጉም አለው ይላል። Specially ከቁጥር ጋር ከሳይንስ ጋር በተገናኘ ደግሞ አንዳንድ ጊዜ ሳይንስና እንደዚህ በተለይ የስነ መለኮት ትምህርቶች ይጋጫሉ፣ አብሮ አይሄዱም፣ አብሮ ይሄዳሉ በተባለ በሚባልበት ወይ ደግሞ ያወዛግባሉ ተብሎ ከ junior ትምህርት ቤት ጀምሮ እስከ ዩኒቨርሲቲ እስከ ጥናትና ምርምር እስከሚደረግባቸው ድረስ ሰው ሲወዛገቡ አይደለም ተብሎ የሆኑ dot ኦች ደግሞ ተገጣጥሞ እንደው የተለየ ነገር እንድናይ ሲያደርጉን የቆዩ ነው ሰው ናቸው። እናስተዋውቃቸው ስማቸውንና።
እንግዲህ እኒህ ሰው እንግዲህ እኛ ከቅርበታችን አንጻር አንተ እያልን ነው እያወራን ያለ ነው እንጂ
ከእድሜም አንጻር
እንጂ ከምግባራቸው አንጻር ከአንተ አልፈው ወደ አንቱ ሄደዋል። በመንፈሳዊ ዓለም እንግዲህ መጋቢ ሐዲስ ናቸው። በዓለሙ ደግሞ ዶክተር ተብለዋል። እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰ ዛሬ እንግዲህ የክብር እንግዳችን ናቸው።
እጅግ በጣም ከልብ እናመሰግናለን መጋቢ ሐዲስ ዶክተር ሮዳስ ታደሰ። አንተ ብለናል እንግዲህ ከብዙ ነገር አንጻር ተባብለናል። ክቡራትና ክቡራን፣ በእርግጥ በማክበር ውስጥ ቆይታ የሚያደርግ በየትኛውም አውድ ውስጥ ቢሆን ፕሮግራም ቢሆንም አንዳንድ ጊዜ ደግሞ ለማቅረብም እንዲሁም ደግሞ እድሜንም ከግምት ለማስገባት አንተ እንላለን። ስለዚህ መጋቢ ሐዲስ ዶክተር ሮዳስ ታደሰ ጥሪያችንን አክብረህ ውድ ጊዜን ሰውተህ ስለመጣ በቅድሚያ በእኛም በአድማጮቻችንም ስም እጅግ በጣም ከልብ እናመሰግናለን።
እኔም አክብራችሁ ስለጋበዛችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ።
እናመሰግናለን። እንግዲህ 28ኛ መጽሐፍ ነው አይደለ? አሁን የመረቀው 28ኛ መጽሐፍ ነው። ቅድም off mic ላይ ስናወራ ብሩኬ እያለችኝ ነበረ፣ የዶክተር ሮዳስ እቅድ 100 መጽሐፍት መጽሐፍ ነው። ይህ በህይወት ዘመን ይመስለኛል አይደለ?
72 ይቀራል ማለት ነው።
72 ይቀራል።
እኛ እየቀነስን እየደመርን ነው እንግዲህ አንዴ ከአንደበት ወጥቷል። ከዚህ በኋላ አንላቀቅም።
28 መጽሐፍ ራሱ ለእኔ በጣም ብዙ መጽሐፍ ነው። እንግዲህ ከዚህ በፊት በታሪክ በኢትዮጵያ ብዙ መጽሐፍ ጻፉ እንላቸው ተርጓሚም ናቸው አይደለ? ማሞ ውድነህ 50 መጽሐፍ ነው፣ 51 መጽሐፍትን ጽፏል ተብሎ እንግዲህ በኢትዮጵያ በእድሜ ዘመናቸው ነው እንግዲህ እሳቸው ህይወታቸው እስካለፈበት ሰዓት ድረስ ጽፏል ይባላልና ዶክተር ሮዳስ በዚህ እድሜ ይሄን ያህል ከጻፍክ ምናልባት በቅርቡ የማሞ ውድነህን ሪከርድ የምንሰብር ይመስለኛል። እንግዲህ ለዛም ትላልቅ volume ነው እንዳየሁት ከሆነ ዶክተር ሮዳስ።
ትክክል። ከዛም በላይ ደግሞ አሁን ጊዜው ራሱ የቴክኖሎጂ መሆኑ ነገሮችን እንድትጣበብ ነው የሚያደርገውና social media ላይ ያሉ የራሳቸው የቴሌቪዥን ፕሮግራም አላቸው። እንግዲህ አንቱም አንተም እያልኩኝ ነው፣ ከስራ አንጻር አንቱ እንድትል ነው የሚያስገድደውና እሱም አለ። በዚህ ሁላ ፈተና ውስጥ ግን በፍጥነት 28 መጽሐፍ ላይ ደርሷል።
ከዛ ደግሞ 72 መጽሐፍቶች ይቀራሉ። እንግዲህ እንዳካሄዱ እንዳሯሯጡ በእርግጥ ይሳካል የሚል እምነት አለን፣ እያየንም ነውና እስቲ አሁን ደግሞ እሳቸውን ያመጣንበት ትልቅ ነገርም አለ። አሁን ወራችን መጨረሻ ነው፣ ነሐሴ ወር። በእርግጥ ጳጉሜ ይቀጥላል። በኢትዮጵያውያን ጳጉሜ ናት 13ኛ ወር የመጨረሻ ወር የምትባለውና ጳጉሜና ነሐሴና ዶክተር ሮዳስ ምን አገናኛቸው? የነሐሴ ወር 12ኛ ወር ነውና እስቲ ከዶክተር ሮዳስ ጋር እንዴት ይገለጣል?
ከዛ በፊት ግን ምናልባት ስለ መጽሐፉ ላላዩት ላልሰሙ አድማጮቻችን ለመጥራት ያህል ነው። የፊታችን ጳጉሜ 3 በገነት ሆቴል የሚመረቅ 28ኛ መጽሐፍ ነው። 37 አልፋ 73 ይላል የመጽሐፉ ርዕስ። እንግዲህ ይሄ መጽሐፍ ለአንባቢያን ይቀርባል። እንግዲህ በመጽሐፉ ውስጥ እንግዲህ እንደ review የተቀመጠ ነገር አለው። ይህ ምንድነው? ከጸርሐ አርያም እስከ ዲኤንኤ፣ ከኢዮር እስከ amino acid፣ ከአድማስ እስከ periodic table፣ ከመላእክት ስም እስከ ኖህ መርከብ ሙሉ እውቀት የያዘ መጽሐፍ ነው ተብሎለታል። ስለ ነሐሴ ወር አንቺ ያልሽውን ከማንሳታችን በፊት እንደው ጠቅለል ያለ አጠር ያለ መጽሐፉ ይሄ 37 አልፋ 73 ስለምን የሚያነሳ መጽሐፍ እንደሆነ highlight ቢሰጠን ዶክተር።
መልካም። 37 አልፋ 73 የሚለው 28ኛ መጽሐፌ 888 በሚል ርዕስ ያሳተምኩት የቀመረ ፊደል መጽሐፍ ሁለተኛው volume ነው። ይሄ በቁጥርና በፊደል የተዋቀረ ርዕስ ያለው ይሄ መጽሐፍ የኢትዮጵያ የግዕዝ ፊደላትን ኮድ የያዘ ነው። 888 ወደ 270 ገጾችን የያዘ ነው። ይሄ ደግሞ 37 አልፋ 73 ደግሞ 467፣ በአጠቃላይ 737 ገጾችን አካቷል። እንደሚታወቀው ወደ 7000 የሚጠጉ ቋንቋዎች በምድራችን ላይ አሉ። ከዛ ውስጥ ደግሞ ፊደል ቀርጸው ቋንቋቸውን በፊደል የገለጡ ሀገራት በጣም ጥቂቶች ናቸው። ወደ 20 እንደዚህ አካባቢ ናቸው። ፊደላቸው ደግሞ ቁጥርን የያዘ፣ ፊደሉ እንደ ስጋ ቁጥሩ እንደ ነፍስ የተዋሃደው ደግሞ የዕብራይስጥ ፊደልን ማንሳት እንችላለን። የግሪክ ፊደልን ማንሳት እንችላለን። የግዕዝ ፊደልን ማንሳት እንችላለን። ይሄ ምን ይባላል? ገማትሪያ ወይም ጄማትሪያ የሚባል እውቀት ነው። ፊደሉ ራሱ ቁጥር ነው። ቁጥሩ ፊደል ነው። ቁጥሩ ፊደል፣ ፊደሉ ቁጥር ሲሆን ግን በብዙ አይነት አቀማመር ይቀመራል። ወደ 20 በላይ አቀማመር ስልቶች አሉት። ለምሳሌ ከአ ጀምሮ እስከ ፐ የሚለው ፊደላችን ብንመለከት ወደ ታች 26 ፊደል ነው። 26ቱ ለምሳሌ አ 1፣ በ2፣ ገ 3፣ ደ 4፣ ሀ 5፣ ወ 6፣ ዘ 7፣ ሀ 8፣ ጠ 9፣ የ ይልና የ ማለት እጅ ናት። ቅርጿ እንደምታያት የተዘረጋች እጅ ናት። 10ኛ ላይ ትሆናለች። ማለትም 10ሩን ጣቶች ስለምትወክል ነው። ቀጥሎ ከ ይመጣል። ከ ደግሞ መዳፍ የሚመስል ነው። Palm ነው ቅርጹ። የእግርና የእጅ መዳፍ 20 አለን። እንደዚህ እያለ ከ20 ለ 30 መ 40 እያለ ነ 50 ሰ 60 አ 70 ፈ 80 ጸ 90 ይልና ቀ ሲደርስ ደግሞ brain ይሆናል። ቀን ስታያት ፈረንጆች የሚሉት አሉ፣ ወደ ላይም ወደ ታችም የምታሳይ የሁለት የአእምሮ ክፍሎች አይን ናት። አዕይንተ አእምሮ ትባላለች። የራስ ቅልን ስለምትወክል 100፣ ከዛ 100 100 100 እየሄደ 800 ላይ ቀመሩ ይዘጋል። ይሄ አንደኛው ዘዴ ነው። ሌላው ራሱ የተለመደ ቅመራ አ1 በ2 እያለ እስከ ፐ 26 ድረስ የሚቀምር ቀመር አለ። የግልበጣ ቀመር የሚባል አለ። የብዜት ቀመር የሚባል አለ። የድመራ ቅመራ የሚባል አለ። ይህ ደግሞ ቀምረህ ደግሞ ወደ አንድ digit ማውረድም ትችላለህ። ለምሳሌ ሮዳስ ቀመሩ 264 ነው። ወደ አንድ digit ሲያወርደው የሮዳስ ኮድ 3 ነው። ምድር ላይ ሲኖር በስሙ የተሰጠው ኮድ ማለት ነው። እያንዳንዳችን አለና
በተፈጥሮ የተሰጠ ነው።
ሳንፈልገው ቤተሰቦቻችን ሰጥተውናል ይሄን ስም። ለምሳሌ በዚህ ቀን ልወለድ ብለህ አልተወለድክም፣ እንዲህ ብላችሁ ጥሩኝ ብለህ አልተጠራህም። ራሱ የሆነ ነገር አለው እዚህ ላይ እና ይሄ ያለ። ሌላው ደግሞ መጽሔተ ቀመር የሚባል አቀማመር አለ። የግዕዝ ቀመር ነው። ለምሳሌ መስታወት ፊት ስትቆም ተንጸባርቆ ያሳያል። አሁን 37 መስታወት ፊት ቢቆም 73 ነው። አጽናፈ ዓለምን ቀና ብለህ ስታየው አጽናፈ ዓለም ሰው ላይ ተገልብጦ ታያለህ እንደማለት ነው። ስለዚህ ሰው ራሱን ችሎ universe ነው፣ አጽናፈ ዓለም ነው የሚለውን ቀመር የምታውቅበት ትልቅ ቀመር ነውና ያ ቀመር ይዤ በዛ ቀመር ውስጥ የሚመላለስ ሲሆን 37 እና 73 ላይ ትኩረት አድርጎ አልፋ የእግዚአብሔር ስም ስለሆነ አልፋና ኦሜጋ፣ አልፋ ማለት 1 1 1 ነው ኮዱ።
በ467 ገጾች እነዚህን ሁሉ ምስጢራት ይተነትናል። እንግዲህ ለአራት ምዕራፍ ከፍየዋለሁ መጽሐፉን። የመጀመሪያው መግቢያና ምክንያተ ጽሕፈት፣ ለምንድን ነው የጻፍኩት? ይሄ የ ancestor ኦቻችን knowledge ወይም wisdom ሰዎች ቢማሩት ምን ያገኙበታል፣ ሀገር እንዴት ትጠቀምበታለች የሚለውን አነሳው። ምዕራፍ 1 ላይ 3ና 7 ትልቅ ፍጹማን ቁጥሮች የሚባሉ አሉ በቁጥር ዓለም። ለምሳሌ 3 ፍጹም ነው፣ 7 ፍጹም ነው፣ 10 ፍጹም ነው፣ 12 ፍጹም ነው። እነዚህ በጣም ፍጹማን ቁጥሮች አቅማራት ይባላሉ። ሁለቱ ከፍጹማን ሁለቱ 3ና 7 ተጣምረው የሰሯቸው 37ና 73 በቁጥር ዓለም ውስጥ ያላቸውን ኃይል ይጠቁማል። የመጀመሪያው ምዕራፍ ላይ። ምዕራፍ 2 ላይ ግን ትንሽ ወደ ላይ ከፍ ይላል። ይሄ የአምላክን ስሞች በቅዱሳት መጻሕፍት ላይ የተጠቀሰውን የአምላክ ስም በእነዚህ ቀመር ውስጥ እንዴት ይመላለሳል? ምክንያቱም ከርቀት እስከ ግዝፈት፣ ከግዝፈት እስከ ርቀት፣ ከምልአት እስከ ውሱንነት ያለ ነገር ሁሉ በቁጥር ይገለጣል። ለምሳሌ ወደ ላይ ብትወጣ 99ኙ ነገደ መላእክት፣ ሰባቱ ሰማያት፣ እልፍ አእላፋት መላእክት ብትል ቁጥር እኮ ነው። ቁጥርም ስምም ነው። ስለዚህ በአምላክ ስሞች ላይ እነዚህ ቁጥሮች እንዴት ገቡ የሚለውም በተለይ ከነ ሄኖክ መጽሐፍ ተነስቼ ሰፋ ያለ ሀሳብ አቅርቤ ያለው። ሌላ የጥንት የኢትዮጵያ ሊቃውንት የጻፏቸው easily access የማይደረጉ መጻሕፍት አሉ። መቼም በግዕዝ ጥናት በባህር ማዶ ወደ 25 በላይ ዩኒቨርሲቲዎች ውስጥ ይሰጣል፣ እስከ PhD ድረስ ማለት ነው። ብዙዎቹን ሄጄ ማየት እድሉ ገጥሞኛል። ሆኖም ግን እዛም ቢሆን ያልተደረሰባቸው ብዙ ኮዶች አሉ፣ ግዕዝ ፊደል ውስጥ ያሉ ቀመሮች፣ እና እነዛ መጻሕፍት ምን ይመስላሉ የሚለውን ነገር እንደ ሆሆተ አእምሮ ዘሄኖክ፣ ሄኖክ የተገለጠለት የፊደልና የቀመር ምስጢር፣ እንደ ህላዌ መለኮት የሚባሉ ጥንት በጣም ረቀቁ መጻሕፍት አሉ እና እነዛ መጻሕፍት ምን አይነት ይዘት አላቸው እና ይሄ knowledge ከኤዶም ገነት ተነስቶ እንዴት እስካሁን ድረስ ደረሰ የሚለውን ታሪክ የአውድ ያሰፈርኩበት ነው። ምዕራፍ 3 ላይ ደግሞ ትንሽ በረሺት የሚል ርዕስ አለው። በረሺት ማለት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? በ Hebrew בראשית ברא אלוהים את השמים ואת הארץ ይላል። በቀዳሚ ማለት ነው። በግዕዙ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እና በቀዳሚ ገብረ ስንል ሶስት ሰባት ፊደል አለው። እግዚአብሔር ስንል ሰባት አለው። ሰማየ ወምድረ ስንል 777 ኮድ ነው የሚጀምረው እና በዚህ ኮድ መሰረትነት ይህንን ኮድ even በቁጥሮች እንደነ ፓይታጎረስ ደግሞ በጂኦሜትሪ መልኩ ያስቀመጥኩባቸውና ብዙ የ periodic table ስለ ዲኤንኤ እስከ subatomic ድረስ ይሄ ቁጥር እንዴት እንደገባ በስፋት የሚተነትን ነው። የመጨረሻው ግን ትንሽ ለየት ያለ ነገር ነው። ወርቃማው ንጽጽር፣ golden number፣ Fibonacci number፣ golden ratio፣ golden mean የሚባል የ pi ቀመር አለ። 1.6 ወይም 0.6 እና 1.6 እና 0.6 በግዕዝ ፊደል ውስጥ እንዴት ይመላለሳል የሚለውን ክፍል ጠቅለላ አድርጌ ያቀረብኩበት ነው። ይሄ ስራ በባህር ማዶ ጥሩ ተወዳጅነት አትርፏል። ምክንያቱም ባለፈው አመት ይመስለኛል ትልቅ የሳይንስ ኮንፈረንስ ነበር የተዘጋጀ። በተለይ ግዕዝ ፊደል ላይ ምርምር የሚያደርጉ ዓለም አቀፍ ተመራማሪዎች የተሳተፉበት ኮንፈረንስ ነው። በ AI ላይ፣ በ artificial intelligence፣ በ cyber security አንጻር ፊደሉ cryptography ን ከመስራት፣ steganography ን ከመስራት ጋር ተያይዞ ሰፊ የሆነ ውይይት ተደርጎ ነበረ። እኔም የግዕዝ ፊደላት ያላቸው ሳይንሳዊ ቀመር በዲኤንኤ ውስጥ ብናስገባው፣ በ amino acid ውስጥ ብናስገባው፣ በ periodic table ላይ ብናስገባው፣ እንደዚህ ያሉ ሳይንሳዊ ጉዳዮች ላይ ፊደሉ ምን ያህል ኃይል እንዳለው ጥናታዊ ጽሁፍም አቅርቤበት ነበረና አሁን ደግሞ በጣም ይሄንን ነገር የሚወዱ፣ ስለ ቁጥር ስለ ፊደል መመርመር የሚፈልጉ ሰዎች እንዲያገኙት ደግሞ 37 አልፋ 73ን በሁለተኛ ደረጃ አዘጋጅቸዋለሁ።
በጣም መልካም። በአጠቃላይ ግን ይህ መጽሐፍ ዶክተር የብዙ የጥናት ውጤትና ከእንደገና ደግሞ መጀመሪያ ላይ እንደ መግቢያ እንዳለው ከቁጥር ጋር በጣም በጣም የተቆራኘ ነው ማለት ነው። ቁጥር ላይ focus ያደረገ ነው።
በጣም ቁጥርን ስንረዳው ለካ ይህን ያህል ነገር አለው የሚለውን ነገር ከእሳቸው ከእሱ ነው የተማርነውና እስቲ ወደ መጀመሪያው ጥያቄ እንመልሰውና ነሐሴ ወርና 12 ቁጥር ምን አገናኛቸው? እንዴትስ ይገለጣሉ?
እንግዲህ ነሐሴ ላይ ስላለን የጠየቅሽኝ ይመስሎኛል።
Okay፣ ነሐሴ ንሂስ ንሂሶት ማለት የግዕዝ ቃል ነው። ጥብቀት፣ ጽናት፣ ቅናተ ገቦ ክረምት ይሉታል ሊቃውንት፣ ወይም የክረምት ጎን መታጠቂያ ማለት ነው ራሱ የስሙ ትርጓሜ። ምክንያቱም ሰኔ ላይ የሚዘራው ዘር በስር የሚሰድበት፣ አንጓም የሚያወጣበት፣ ቅርንጫፍ እንትን የሚያወጡበት ስለሆነ ትንሽ መሬቷ የምትረጋበት የምትጸናበት ስለሆነ ቃሉ ነሐሴ ማለት ጥብቀት፣ ጽናት ከሚለው ጋር ተያይዟል። ምክንያቱም ከነሐሴ በፊት የነበረው ወር ሐምሌ ነው። ሐምሌ ማለት ሐሚል ሐሚሎት ማለት መለምለም ማለት ነው። ከልምላሜ ጋራ ነው። ያው የኢትዮጵያ ክረምት ከባህር ማዶ ክረምት የሚለየው የባህር ማዶ ክረምት እጽዋትን ሁሉ አርግፎ ቅርንጫፍ ሲያስቀር የኛ ሀገር ክረምት ደግሞ ትንሽ ያለመልማል፣ አረንጓዴ ስለሚያሳይ ሐምሌ። ትንሽ ከሱ ወደ ኋላ አንድ ወር ቀደም ብንል ሰኔ ወርሃ ዘር ሰናይ ማለት ነው። ሰናይ ማለት ያማረ የተወደደ ማለት ነው። ጥሩ ጥሩ ዘር የሚዘራበት ወር ነው። ወቅቱን ያማክላል። ሐምሌ ላይ ስንደርስ ደግሞ ሰኔ የተዘራው ሰናዩ ዘር ያማረው ዘር ሐምሌ ላይ ሐመልማል አውጥቶ ለምልሞ ይታያል። ነሐሴ ላይ ደግሞ በደንብ ስሩን ወደ መሬት ሰዶ ጥብቀትና ጽናትን የሚይዝ ስለሆነ ነሐሴ የሚል ትርጉም ተሰጥቶታል። እና 12ን ካነሳቸው 12 በቁጥር ዓለም ከፍጹማኑ ቁጥር አንዱ 12 ነው። በዚሁ አጋጣሚ 12 ብዙ ነገርን መተንተን ይቻላል። በእኛ እውቀት ላምጣውና ወደ ባህር ማዶ መምዘዝ ይቻላል። በአበገደ የግዕዝ ፊደላችን 12ኛዋ ፊደል ለናት። በሀላሀመ ሁለተኛ ላይ ትሆናለች። በአበገደ ደግሞ አበገደ
አበገደ ሌላ ልክ እንደ እስቲ እሱን clear።
ሁለት የፊደል ሰሌዳዎች ኢትዮጵያ አላት። አንደኛው አበገደ ነው፣ ሁለተኛው ሀላሀመ ነው። ሁለቱም ቀመር አላቸው። አበገደ ትልቅ እንትን አድርገህ ውሰደው እንደ ህገ መንግስት በጣም ሰፊው ነው። ይሄ ደግሞ በውስጥ ውስጥ እንደ አንድ cryptography የተቀመጠ ኮድ ነው። ስለዚህ ሁለቱም የራሳቸው ጎማና ሽክርክሪት አላቸው።
እኛ እንደዚህ በአብነት ትምህርት ቤት የምንማረው የፊደል ገበታ ይሄ አንድ ንዑስ ነው ማለት ነው።
አዎ፣ በጣም ሰፊ ነው። ያ አበገደ ትልቅ ኮድ አለው። ሀላሀመ በውስጡ ደግሞ ይገናኛል። ራሱን ችሎ ሰፊ ነገሮች ናቸው እና 12ኛዋ ፊደል ለናት። ለማለት ለሚድ ማለት እውቀት ማለት ነው። ቋንቋው ራሱን ለን ስታያት የእረኛ በትር ነው የምትመስለው ጫፏ። ለምሳሌ እረኛ በጉ ወደ ገደል ሊገባበት ሲል ጫፏ ላይ ቁልምም ባለች በትር እግሩን ስቦ ያወጣዋል እና ለያችን ትወክላለች። እና ሁለተኛ ደግሞ ለን ያለውን ጫፍ ስትቆርጣት በ አለ ውስጡ አይደል? ፊደል ለ ምንድን ነው? ለን ስትቆርጠው በ ይሆናል ጫፉ። ምንድን ነው? ልብ የሚለውን ቃል ለና በን ይይዛል ማለት ነው። በአንድ ላይ ልብ የሚለውን ነገር ይይዛል። ልብ ማለት ደግሞ አንዱ የእውቀት መጋዘን በለው center ነው እና ስለዚህ ልብ የሚለውን እውቀት የያዘ ነው። 12 ስንል እነዚህን የእውቀትን ቀመር የያዘ ነው። 12 ራሱ አንድ የእውቀት ቁጥር ነው ለማለት ነው። ሁለተኛ በአጽናፈ ዓለም ስንመለከትም 12 በጣም ብዙ ነገር አለ። ለምሳሌ 12ቱ zodiac ከ Libra ጀምሮ ወይም ከሚዛን ጀምሮ እስከ ሰንቡላ እስከ Virgo ያሉት 30 30 ዲግሪ ተራርቀው የሚገኙት ፀሐይ ጋር በየወራቸው አብረው የሚያድሩት 12ቱ zodiac ትልቅ ነገር ነው ስታነሳው። 12 ወር ስትል በጣም ትልቅ ነገር ነው። ወደ ሰው ደግሞ ስትወርድ መጀመሪያ የምታገኘው ራስህን ነው አደለ? ጭንቅላትህን ነው። ራስህ ደግሞ ውስጥ ሲከፈት 12 cranial nerves አለ። እውቀት ጋር የሚያያዝ ስለሆነ ነው ይሄ ቁጥር 12 እና አምላክ ራሱ 12 cranial nerves ን አድርጓል። ማየት እንድትችል፣ መስማት እንድትችል፣ ማውራት እንድትችል። እነዚህ cranial nerves የሉም ማለት አንተ ማውራት አትችልም ማለት ነው። ስለዚህ እውቀትን የምገልጽበት ስጋዊ ምላስህ ከነፍስ ቃል ተወልዶ ከስጋ ምላስ ጋር ተዋህዶ እንድንናገር የሚያደርገውን ነገር የሚመራው ከላይ ባሉት 12 cranial nerves ናቸውና 12 ትልቅ ጉዳይ ነው ለማለት ነው። ወደ ልብም ስትመጣ 12ን double ስታደርገው 24 ይሆናል አይደል? 24 ribs አለ ልብህ አንዱ የእውቀት የጥበብ ማረፊያ ላይ 24 ribs ነው ማለት የ12 እጥፍ ነው። ቀን ስትል ራሱ 12 ሰዓተ መዓልት፣ ሌሊት ስትል 12 ሰዓተ ሌሊት፣ ሁሉንም 12 በ12 ተከፍሎ ትመለከተዋለህ። ሌላው አራቱ ባህርያተ ስጋ የምንላቸው እሳት፣ ውሃ፣ ነፋስ፣ መሬት እያንዳንዳቸው ሶስት ሶስት ነገር አላቸው። ሶስት ሶስት ጠባይ አላቸው።
እነዛን 4 ሲባዛ 3 ብታደርግ 12 ነው እና 12 በቁጥር ዓለም ውስጥ ከፍተኛ እና ፍጹምነት የያዘ ሲሆን በመንፈሳዊ መጻሕፍት ደግሞ በጣም ብዙ ነው። 12 12 ሆኖ የተሰራ ነገር ብታይ እስከ ኢየሩሳሌም ሰማያዊት ድረስ ሊወስድ ይችላል እና 12ኛ ወር ላይ ይህን ቃለ መጠይቅን በመስጠቴ በጣም ደስ ይለኛል ለማለት ነው።
ለእኛም ክብራችን ነው እውነት ለመናገር። ከዚሁ ጋር ተያይዞ ከነሐሴ ቀጥሎ ጳጉሜ ይመጣልና ምናልባት ከዚሁ ጋር ተያይዞ ከመጽሐፉ ወጣ ብለን ደግሞ ጳጉሜን ስናነሳ ጳጉሜ የራሷ ትርጉም አላት። እሱን እንዲሁም ደግሞ ጳጉሜ 3 ላይ ሰሞኑን በማህበራዊ ሚዲያ ላይ በርካቶች ያዩት የብዙዎች መነጋገሪያ የሆነ አንድ መረጃ የሰጠኸው ነበረ። ጳጉሜ 3 ላይ በአሁኑ የሰማይ ደጅ ይከፈታል እና ሁላችሁም ብትጸልዩ ተቀባይነት ታገኛላችሁ የሚል አይነት መልእክት አለውና እሱ ነገር እስቲ ምንድን ነው? እንደገና ደግሞ አንድ ቃለ መጠይቅ ላይ ይመስለኛል እድልን ስለመጠቀም ስታነሳ ነበረ። የመጨረሻዋን ፈያታዊ ዘየማን ለምሳሌ የመጨረሻዋን አጋጣሚ ተጠቅሞ ማለት የነበረበትን መጠየቅ የነበረበትን ነገር ጠይቆ እድሉን አግኝቷል፣ የሰማይ በር ተከፍቶለታል የሚል ነገር ስታነሳ ሰምቻለሁኝ። እና እስቲ ጳጉሜ 3 ላይ የአሁኑ ጳጉሜ 3 ምን ለየት ያደርገዋል ከሌላው ጊዜ? ይህን እድልስ እንድንጠቀመው የሚያስፈልግበት ምክንያት ለምንድን ነው?
እንዲያውም ከዚህ ጋር እኔ በተለየ ሁኔታ ጳጉሜ 3 ልዩ ታሪክ ስላለኝ ጥሩ ነው መስማት እፈልጋለሁ በደንብ። ልክ እንደ አድማጭ አይደለም።
የተወለድክበት ዕለት ነው?
እሺ።
ጥሩ ጥያቄ ነው። ጳጉሜን ማለት ራሱ ኤፓጉሜኔ ማለት ወይም ጳጉሜን ማለት ተረፍ ትርፍ ማለት ነው። ወይም አመቱ በዕለት ሲለካ የተረሳ ማለት ነው። ቀደምቶቹ ወደ ኢትዮጵያዊ እሳቤ ስንመጣ እስከ ስድስተኛዋ ዑደት ድረስ ያሰሉ ነበር። በጣም 0.000 ምናምን እንደማለት ነው። በጣም የሚያስደንቀው እውቀታቸው ይሄ ነው። ሳድሲት ይሉ ነበረ። ከፍ ሲሉ ደግሞ ሀምሲት፣ ከፍ ሲሉ ራብኢት አራተኛው፣ ከፍ ሲሉ ሳልሲት፣ ትንሽ ከፍ ሲሉ ደግሞ ካልኢት። አንድ ካልኢት ማለት almost 24 ሴኮንድ ማለት ነው። ከዚህ ውስጥ የተገኘች ስለሆነች ነው እነዚህን ንዑሳን ቀመሮች ያነሳሁት። ከካልኢት ቀጥሎ ደቂቃ ነው የሚባለው። ደቂቃ ይባላል። ድቅቅ ያለ ማለት የሰዓት ክታፊ ክትፎ እንደማለት ነው፣ የደቀቀ። ከዛ ከደቂቃ ቀጥሎ ሰዓት አይሉም፣ ኬክሮስ ነው የሚሉት። ትንሽ ይለያል። ኬክሮስ ማለት 24 ደቂቃ ማለት ነው፣ አንድ ኬክሮስ እና ለኬክሮስ ይሰጣሉ። ለምሳሌ ጨረቃን ስለ ጨረቃ አውደ ዓመት or lunar calendar የጨረቃ ቀለንቶን ወይም የጨረቃ የዘመን ቀመርን ስናሰላ 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ተብላ ነው የምትሰላው ማለት ነው። ለምሳሌ ምናልባት ካልተሳሳትኩኝ አዲሱ ዓመት 2017 በፀሐይ አቆጣጠር ነው። በጨረቃ ግን ወደ 2078 ዓመተ ምህረት ከ1 ወር ከ9 ዕለት ይመስለኛል ካልተሳሳትኩ ማለት እና አንዳንዴ በጨረቃ አውቄ ጓደኞችን 2078 ዓመት እንኳን አደረሳችሁ እላቸዋለሁ እና እንዴት እንደ 2000 አይ እኔ በጨረቃ ነው የቆጠርኩት እላቸዋለሁ። እና ማለት ምንድን ነው እስከ መጨረሻዋ ድረስ አስልተዋታል ማለት ነው። ያቺ ትርፍርፍ ነገር ናት አስቀድማ አንተ
Lunar calendar የምንለው ነው።
አዎ የጨረቃ። የፀሐይ ደግሞ ከሆነ 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ ከምናምን ሴኮንዶች ነው። አሁን ይህን ያነሳውበት ምክንያት ምንድን ነው? ከመስከረም 1 እስከ ነሐሴ 30 ውስጥ 52 ካልኢትና 31 ሳልሲት ትርፎች አሉ። እነዛ ተጠረቃቅመው ነው ጳጉሜንን የሰጡን ለማለት ነው። አንድ ካልኢት almost 24 ሴኮንድ ከሆነ 52 ካልኢት ደግሞ 1248 ሴኮንድ ነው። 31 ሳልሲት ደግሞ ወደ 0.4 ሴኮንድ እንደማለት ነው። ስለዚህ ይሄ 21 ደቂቃ ከ0.4 ሴኮንድ ከመስከረም 1 እስከ ነሐሴ 30 ሲጠራቀም የጳጉሜንን 5 የጳጉሜንን 6 ዕለት ይሰጥና እቺ 0.4 ሴኮንዷ ደግሞ ወይም 306ቷ ካልኢት ትጠራቀምና በ600 ዓመት አንዴ ደግሞ ጳጉሜን 7ን ትሰጣለች። ቀላል አይደለም። በኢትዮጵያዊኛው ሂሳብ ባሰላው ancestor ኦቻችን በሚያሰሉት ሂሳብ አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ይባላል። በ5 ዓመት 30፣ በ10 ዓመት 60። 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10 240፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ማለትም በ2300 ዓመተ ምህረት መሆኑ ነው።
ሰባት ይሆናል። እኔ ጳጉሜ
እንዲህ ሲባል calendar ኡ ዘግቶት ያከብረዋል ማለት ሳይሆን በህሊና ይታሰባል። እስካሁን እንግዲህ ወደ almost 12 ጊዜ ተመላልሶ 13ኛው የሚሞላው 2300 ወይም 2300 ዓመተ ምህረት ከ280 ምናምን ዓመት በኋላ ነው።
የልጅ ልጆቻችን የሚደርሱበት።
አዎ፣ እና የጳጉሜን ራሱ አወጣጡ ይሄ ነው። ግን ይሄ ጳጉሜን 3 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት አለ። የራሱ ርሆተ ሰማይ የሚባል አለ። የሰማይ መከፈት ማለት ነው። የሰማይ መከፈት ማለት ምንድን ነው? ቅዱሳት መጻሕፍት ላይ የሰማያት ደጆች ተከፈቱ ይላል። ብዙ ቦታ ላይ ነው ተጠቃቅሶ የሚታየው እና እንደ portal አለ፣ እንደ gate አለ፣ መግቢያ አለ፣ መውጫ አለ፣ መውረጃ አለ ማለት ነው። ሌላ ሁለተኛው ነገር ደጅ ሲከፈት፣ ለምሳሌ የቤታችን በር ሲከፈት ውስጥ ያለው ነገር ይታያል። በተመሳሳይ መልኩ ብዙ ምስጢር የሚገለጥበት እና ብዙ ነገር ለሰዎች የሚሰጥበት እለታት አሉ። እነዚህም እለታት ሰባት ናቸው በአመት ውስጥ ማለት ነው። በየ52 ቀናት ውስጥ የምናገኛቸው እለታት አሉና መነሻቸው ጳጉሜን 3 ነው። ርሆተ ሰማይ ይባላል። ምንድን ነው? ሰው የጸለየውን ጸሎት ያቀረበውን መስዋዕት መላእክት ወደ እግዚአብሔር ፊት የሚያቀርቡበት እድል ነው። በእንደዚህ አይነት ቀመሮች ምን ያህል ተጠቅመናል? ዳውት አለኝ። አልተጠቀምንም። ምንም አሁን በዚህ generation ውስጥ ያለን የጥንቶቹ ግን ብዙ ነገር access ለማድረግ የተጠቀሙበት እለት ነው። እነዚህ ነገሮች even ብዙ ህሙማን በተቀደሰ ቅብ ተቀብቶ በተቀደሰ ውሃ ፈውስ የሚሰጥበትም እለት ስለሆነ የሚወርደውም ዝናብ የበረከት ነው ተብሎ ይታመንበታል፣ ከገጠር እስከ ከተማ ማለት ነው። ይሄ እንግዲህ ጳጉሜን 3 ወይም ርሆተ ሰማይ ቅዱስ ሩፋኤል በዓሉም ነው። ሩፋ ማለት ሐኪም ነው። ኤል እግዚአብሔር፣ እግዚአብሔር ሐኪሜ ነው ስለሚል ከቁስለኞች ከህመምተኞች ጋራ ከመፈወስ ጋር የተያዘ መልአክ ስለሆነ ይሄ መልአክ በጣም ይከበራል በዕለቱ። ይልቁኑ ደግሞ ርሆተ ሰማይ የሰማይ መሳኩ ተከፍተው ጸጋ ይሰጣል የሚል ትምህርት ስላለ ሰባት ምርጥ ዕለታት ነው። ሰባት በአጠቃላይ በአጽናፈ ዓለም ብንመለከተው or ለምድራችን እግዚአብሔር የሰጠው ቀመር ነው። ሰባት በቃ ሰባት የስነ ፍጥረት ቁጥር ነው። አንዱ ፍጹም ቁጥር ይሄ ነው። ሰባቱ ሰማያት ብለን ተነስተን ወደ ምድር ብንመጣ ምድራችን ላይ ሁሉ ሰባት ነው። ሰውም ራሱ እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ስትይ ሰባት ነው እና በአጠቃላይ ሰባት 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 ሆነው የተሰሩ ስርዓቶች በጣም ብዙ ናቸውና በቅዱስ መጽሐፍ ላይ ሰባት ጊዜ በዓመት እንዲጸለይ ያዛቸው ነበር እስራኤላውያንን እና በዚህ በመንፈሳዊ ትምህርት አንዱ ርሆተ ሰማይ ስለሆነ ሰዎች የሚጠቀሙበት ነው ብዬ አስባለሁ። Even የጥንት ሊቃውንት በዚች ዕለት የሚጸልዩዋቸው ጸሎታት አሉ። ራሱ ረቀቅ ያሉ ጸሎቶች አሉ። እነዚህ ማለት ስለተከፈተ portal ኡ or ደጃፉ ስለተከፈተ በጣም አንዳንዴ በተከፈተ ደጅ መግባትና የተዘጋ ደጅ እያንኳኳ መግባት በጣም ይለያያል አይደል? ለምሳሌ አንድ ቀላል ምሳሌ ልስጥ። ለምሳሌ በር ካልተከፈተልህ ደጅ ረጅም ሰዓት ትቆማለህ። ዝናብ እየዘነበ ከሆነ ዝናቡ ሽንፍሩ ይመታሃል። ፀሐይ ከሆነ ፀሐዩ ያገኝሃል። ውርጩ ከሆነ ይወርድብሃል። መላልሰህ ታንኳኳለህ ታንኳኳለህ። በትግል ከተከፈተልህ ትገባና ድካም ይቀንሳል። ሶፋው ላይ ቁጭ ብለህ የቤቱን ውበት እያየ በጣም ትደሰትበት ነው አይደለ? ይሄም እንደዚህ አይነት ነው። በጥበብ ትምህርት፣ በእውቀት ትምህርት፣ በማስተዋል ጎዳና ስንጓዝ ለምሳሌ ጸሎት ራሱ ለሁለት ለሶስት ይከፈላል ነው። ለምሳሌ የስጋ ጸሎት አለ። የስጋ ጸሎት ማለት ምንንንንን የምትለው የምታወራው በአፍህ አንሳሐስዎ ከናፍር ይባላል።
በድምጽ።
በድምጽ በቃ የጮክ ይሄ ማለት ልፋት ነው። ንንንንን ስትል ከንፈርህ ተንቀሳቅሷል። ግን ትንሽ ከፍ ወዳለው ደረጃ ስትደርስ ግን እዛ የደረሱ ሰዎች ከንፈራቸው አይንቀሳቀስም ነው፣ በውስጣቸው ነው የሚጸልዩት ነው። ሶስተኛው step የደረሱ ግን ብቻ ያውቁታል ነው፣ እኛ እናውቀው መድረስ ይፈልጋል መግለጽም ስለማይቻል እና ያ ጊዜ portal ኡ ደጃፉ የሚከፈትበት ጊዜ ስለሆነ ሰዎች በተለይ ጥንቶቹ በሚገባ ተጠቅመውበታልና ለምን አንጠቀምም በሚባል ነው social media ላይ ያጋራሁት። ለምን አንጸልይም? ጸሎት እኮ ጥሩ ነው አይደል? በየቤተ እምነቱ ለዓለማችን እንደ ሀገር ብቻ ሳይሆን እንደ ፕላኔት እኮ ማሰብ አለብህ አይደለ? ማንም ሰው አደጋ እንዲደርስበት አያስፈልግም። ውሎ አድሮ በሰላም እንዲገባ፣ ህጻናቱ እንዲያድጉ፣ ተፈጥሮ አደጋ እንዲቀንስ፣ ሰዎች ወደ አምላካቸው ወደ ፈጣሪያቸው ዓለም አቀፍ ጸሎት ቢያደርጉበት ከሚል በጎ መሻት የተነሳ ያንን social media ላይ አጋራሁት እና almost ወደ 1.1 ሚሊዮን ሰዎች አይተውታል። እና እንደ mass ብናደርገው ጥሩ ባይሆን ግን እነዚህ ያዩት ይጠቀሙበታል። ይሄን
ሰው እንግዲህ የሚጠቅመውን ሰው ያነሳል፣ እምነቱም ለፈቀደለት ሰው። አንዳንድ ጉዳዮችን እናንሳና እረፍት አድርገን እንመለሳለን። ብዙ ጊዜ ነፍስና መንፈስ ሲባል እንደው ጎን ለጎን እናነሳለን። ነፍስና መንፈስ ሲባል አንዳንዶቻችን አንለየውም። ሁለቱም የማይታይ የማይዳሰስ ግን አካል አድርገን እንወስዳለን እና ዶክተር ግን በስራዎች ውስጥ ስጋ፣ ነፍስና መንፈስ የሚባሉ term ኦች እናያለን ሁሌ። ምንድን ነው እዚህ ላይ እስቲ የምትነግረን ነገር? ነፍስና መንፈስ ይለያያል ወይ ምንድን ነው የሚለው ነገር እስቲ ትንሽ በሚገባን ልክ።
እሺ፣ ቀለል ለማድረግ እሞክራለሁ። እንግዲህ 37 አልፋ 73 መጽሐፍ ምዕራፍ 1 ላይ ያነሳሁትን ሀሳብ ነው ያነሳኸውና ጥሩ ነው። 3 አለ፣ 7 አለ፣ 10 አለ፣ 12 አለ በቁጥር ዓለም ላይ አልኩና በሶስት የተሸረበ ፈትል ፈጥኖ አይቆረጥም የሚለውን ሀሳብ ነው ያዝኩት። ለምሳሌ ሁለት አንድ ጠረጴዛ አለና ሁለት የሚደግፈው pillar እንደ ምሰሶ ብታቆምለት ሊወድቅ ይችላል። ግን ሶስተኛ ስታቆምለት ምን ይሆናል? በደንብ አድርጎ ጽናት ይኖረዋል አደለ? እንደዛ ነው። ፈትልንም ሁለት ብታደርገው ሊበጠስ ይችላል። ሶስት ብታደርገው ግን ቶሎ አይቆረጥም። ስለዚህ ሶስት ወሳኝ ነው። ስለዚህ ሶስት በሰዎች ውስጥ የተካተተ ነው የሚል ሀሳብ ነው። ለምሳሌ ሰው የሚለው የአማርኛ ቃል የግዕዙ ሰብ የሚል ቃል ነው። ሰብ ማለት በሶስት ፊደላት የተዋቀረ ቃል ነው። ሰው የሚለውን ይተካል እና ሰውን ሰው ያደረጉት ሶስት ነገሮች ናቸው ነው እዚህ መጽሐፌ ላይ። አንደኛው ስጋ ነው። በኋላ ምናልባት ልናየው እንችላለን። በእሳት፣ በውሃ፣ በነፋስ፣ በመሬት በአራቱ ባህሪያት የተዋቀረ በአጥንት፣ በጅማት፣ በጠጉር፣ በጥፍር የተሰናሰለ አካል ሙሉ ምሉቆም ይባላል። በቃ ከራስ ጸጉሬ እስከ እግር ጥፍሬ ብለህ ትገልጻለህ ስጋ። ያ ግን ስጋ ብቻ ስጋ ቢሆን ነፍስ ባይኖረው አንተ ሰው አትባልም፣ ወይ በድን ነህ or አስከሬን ነህ፣ ስጋ ነህ። ግን ሶስት ነገሮች አሉ ነው። ሁለተኛው አካል ምንድን ነው? የስጋ ህይወት የምትሆን ረቂቅ አካል አለችን፣ ውሳጣዊት ናት። እሷ ደግሞ ነፍስ ትባላለች ነው እና መንፈስ ደግሞ የሚባለው የውስጥ ውስጥ ነው ማለት ነው። እና የፈጣሪ አምላካችን ማረፊያና ማደሪያ መንፈሱ የውስጥ ውስጥ ነው እና ስጋ፣ ነፍስ፣ መንፈስ ተብሎ ይገለጣል። እንደውም ምን ብዬ አስቀምጨዋለሁ? በእንቁላል አይነት መሰል ነገር አለ። እንቁላል ስታዩ ሶስት ነገሮች አሉት ነው። መጀመሪያ ቅርፍቶ አለ፣ ከላይ የሚታየው ነው። ሁለተኛ ደግሞ ነጭ ነገር አለ። ሶስተኛው አስኳሉ ነው፣ ውሳጣዊው ነገር ነው እና ከላይ ያለው ክፍሉን እንደ ስጋ ብንወስደው፣ በውስጥ ያለውን ክፍል ደግሞ እንደ ነፍስ ብንወስደው፣ አስኳሉን ደግሞ እንደ መንፈስ ብንወስደው ሰው ማለት ስጋውን፣ ነፍሱን፣ መንፈሱን ሲያዋህድ በቃ ሰው የሰው መለኪያ ይሆናል ማለት ነው። ልጄ ሰሎሞን ሰው ሁን ሲለው ሰው አይደለም ወይ የሚለው ነገር ይሄዳል። እንዴ ሰውን ሰው የሚያሰኙት ሶስቱን ነገር ስታዋህዳቸው ነው። ስጋህን፣ ነፍስን፣ መንፈስህን። እና ስጋ አካል ነው፣ ነፍስ የስጋ ህይወት ነው፣ መንፈስ ደግሞ የፈጣሪ ማረፊያ ነው በሚለው ሀሳብ እንግዲህ የሶስትን ፍጹምነት ሳነሳ የጠቀስኳቸው ናቸው።
መልካም፣ እንግዲህ ዛሬ በ37 አልፋ 73 የመጋቢ ሐዲስ ዶክተር ሮዳስ ታደሰ 28ኛ መጽሐፍ የፊታችን እሁድ ጳጉሜ 3 ቀን በገነት ሆቴል ይመረቃል። እንግዳችንም ሆኖ አብሮን ቆይታ እያደረገ ይገኛል ዶክተር ሮዳስ ታደሰ። ምናልባት ዶክተር እንደው ጎን ለጎን ለማንሳት ጳጉሜ 3 ነው የሚመረቀውና ቀደም ብለን ስለ ጳጉሜ 3 የነገርከን ነገር አለ። ብዙዎቹ ወዳጆች የሚሉ ነገር ያለ ምክንያት አያደርግም። እያንዳንዷን ነገር የባንክ account እንኳን ይሉናል። የሆነ ባንክ ላይ narration ሲያስፈልግ አንድ አብሮ አደግ ጓደኛ አይነት እንዲያውም እና አንድ event ነበር ዶክተር ሮዳስ ያዘጋጀው እና ዶክተር ስላለ entrance ኡን መግቢያውን ባንክ ሄዳችሁ ክፈሉና ስትከፍሉ ደግሞ የሆነ ቁጥር አለ 1 1 1 1 አይነት ነገር narration ላይ ያስገባው ያለ ምክንያት አላደረግም። ይሄ ራሱ የሆነ ነገር አለው ይባላል እና ጳጉሜ ይሄ እውነት ነው ወይ? ደግሞ ጳጉሜ 3 መጽሐፉ መመረቁስ ከዚህ ቅድም ካልነው ከጳጉሜ 3 ነገር ጋር አብሮ የሚነሳ ነገር ነው ወይ? ምክንያት አለው?
ጋሊሊዮ ጋሊሊ ምን ይላል? ቁጥሮች የአጽናፈ ዓለም ቋንቋ ናቸው ይላል። እያንዳንዱ ነገር በቁጥር ይገለጻል የሚለው ትልቅ አባባል አለው እና በጣም እገረማለሁ። በቁጥር ዓለም ውስጥ coincidence የሚባል የለም። ገጠመኝ፣ ለምሳሌ እንዲህ ገጠመኝ ምናምን የምትለው አይደለም። ቁጥር የአጽናፈ ዓለም ቋንቋ ስለሆነ እውነታዎች ናቸው ነው። አንተ ገጠመኝ ሊመስልህ ይችላል እንጂ ገጠመኞች አይደሉም፣ fact ናቸው፣ እውነት ናቸው። ምክንያቱም የወጡትም የተገለጹትም ከባለቤቱ ከፈጣሪ ስለሆነ የሚል ሰፊ ነገር አለው በቁጥር ዓለም ውስጥ። እንደውም እዚህ መጽሐፌ መጀመሪያዎቹ ምዕራፎች ጋር ከመግባት ያስቀድሞ ስለ ቁጥር የተለያዩ ሊቃውንት፣ የተለያዩ ፈላስፎች፣ መንፈሳውያን ሰዎች የተናገሩትን ዘርዘር አድርጌ አስቀምጫለሁ እና አንዳንድ ጊዜ እኔ ራሴ እገረማለሁ። ምክንያቱም ነገሮች ከሆኑ በኋላ ማለት ነው፣ ከሆኑ በኋላ የሆኑበትን ቀን ሳስብ መሆን ስለነበረባቸው ነው። እና እንደዚህ አይነት ነገርን ማጋራት ለሰው አእምሮ ይከብዳል። ብዙ ጊዜ የምለው ነገር አለ እና ሁሉም ነገር አቅም ይፈልጋል። ያለ አቅም መናገር ነገሩን ማቅለል ያሰኛል እና እንደዚህ ሆኖ አይደል። ለምሳሌ አንድ የራሱ የሆነ እውነታ አለው። ሁለት የራሱ እውነታ አለው። ለምሳሌ ከ1 ቁጥር እስከ 9 ቁጥር ያሉት የፓይታጎረስን እውቀት እዚህ ላይ ብናነሳ እያንዳንዳቸው ትርጉም አላቸው፣ ትርጉም አላቸው። ከዛ በኋላ ሁለት digit ላይ ስትመጣ 10፣ 11፣ 12 እያል፣ ለምሳሌ 10 ስትል ፍጹም ነው አይደል? 10 ጣቶች አሉክ፣ 10ሩ ቃላትም ማለት ትችላለህ። 10ሩ ህዋሳት ማለት ትችላለህ። ከዛ በኋላ 11 ይገባል። 11 ደግሞ ግጭት ይሆናል ማለት ነው። ምክንያቱም በ10ና በ12 መካከል ያለ አንድ ቁጥር ይሆናል ማለት ነው። 12 ፍጹም ነው፣ ቅድም እንዳነሳ ነው። 11 መሀል ላይ ሆንና የግጭት ቁጥር ይሆናል። ወደ 13 ደግሞ ስትሻገር የፈረንጆች አይወዱትም 13 የሚለውን ቁጥር። ወደኛ ስትመጣ ደግሞ በጣም በተቃራኒ ነው። ወደ ኢትዮጵያ እውቀት ኤል የሚለው የአምላክ ቀመር ነው። ጥበብ የጥበብ ቀመር ነው። ስለዚህ እያልክ እያልክ ስትሄድ two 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 ራሳቸውን ቁጥሮች አሉ፣ ሁለት digit ኦች። ወደ ሶስት አሀዝ ስትሄድ ደግሞ በጣም ፍጹም ይሆናል። አንድ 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 ስትል አልፋ ነው፣ በቃ አለቀ። ሁለት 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 ስትል የብሩክ ቀመር ወይም የመባረክ ቀመር ነው። 3 3 3 ስትል፣ 3 3 3 ጥንድ ስትሄድ ደግሞ የሰባ ሰገል የጉዞ ቀመር ነው። አራት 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 እየከበደ አምስት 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 ደግሞ የመቀበል ቁጥር ይሆናል። ስድስት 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 የታወቀ ቁጥር ነው፣ የሰው ቁጥር ነው ይለዋል መጽሐፉ። ሰባት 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 ስትሄድ ደግሞ የተፈጥሮ ቁጥር ነው። Periodic table ላይ ብትገባ ናይትሮጅን ቀመርን ታየዋለህ እና ናይትሮጅን የያዘውን ሰፊ ነገር የምናውቀው ነው። 888 ደግሞ የህይወት ቀመር ነው። ኦክሲጅንም ነው፣ ኦክሲጅንም ነው። 999 ኦሜጋ ቀመር ይባላል እና በጣም እንትን ነው። ከዛ ደግሞ 11 11 የሚል ደግሞ ብዙዎች አሁን በ social media 11 11 11 11፣ ይህ ደግሞ የንቃት የትንሳኤ ቁጥር አለው ራሱን ችሎ እና ቁጥሮች ሲታዩ እንደ አንድ intelligence ናቸው ለእኔ ማለት ነው። ምክንያቱም በቁጥር ዓለም ውስጥ በተወሰነ መልኩ ማለት ሁሉን ጥንቅቅ አድርጎ ማወቅ ቢከብድም ግን ምን የሚል የቅዱስ መጽሐፍ ጥቅስ እዚህ ላይ ትዝ ይለኛል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም የሚል ቃል አለና ቁጥሮቹን ሳያቸው ለእኔ የሚሰጡኝ ትርጉም አለ። እንደ አንድ intelligence ነው። ለምሳሌ በኋላ ምናልባት ብናነሳው እንኳን አንተ የሆነ ቀን ቅፍፍ የሚልህ ቀን አለ አይደል? አትውጣ የሚልህ ውስጥህ ነፍስ ትነግርሃለሽ ነው።
እና ስወጣ ደግሞ የሆነ ነገር ይገጥመኝና ቀልቤ ነግሮኝ ነበር ላለን።
እንደዛ አይነት ሆኖ ቁጥርም እንደ አንድ እውቀት ነው። ስለዚህ ለሮዳስ ቁጥሩ ህይወት አለው ነው፣ ፊደሉ ህይወት አለው። ለሌላው ላይኖረው ይችላል፣ ቀዝቃዛ ሊሆን ይችላል። ለእኔ ግን በህያውነት እመለከተዋለሁ ቀመሩ። ስለዚህ ለእኔ እውቀት ይሰጠኛል። ሮዳስ እንዲህ እንዲህ even ማደርጋቸውን ነገሮች ቀድሞ እንትን ይሰጠኛል ራሱን ችሎ እንደ direction። ይሄ እንግዲህ ቁጥር ከባለቤቱ የተሰጠ አንድ እውቀት ነው። ሰዎች በዛ ውስጥ ይሄዳሉ፣ ያውቃሉ፣ አላቅም፣ ማወቅም አይጠበቅብህም አንተ ራስህ ካወክና ጋሊሊዮ ጋሊሊ ለዚህ ነው እንደውም መጽሐፌ ላይ ያለውን አባባል ባነሳው በተለይ አውግስጢኖስ የሚባልም አንድ በላቲን የሚታወቅ አለ። ምን ይላል? መለኮታዊ ጥበብ በቁጥሮች አማካይነት በሚያስደምም ሁኔታ በሁሉም ነገሮች ላይ ይንጸባረቃል። የግዙፋኑንና የረቂቃኑን ዓለም ግንባታ ይላል በጸኑ ቋሚ ቁጥሮች ላይ የተመሰረተ ነው። ቁጥሮች እውነትን ለማረጋገጥ ከዓለም የተሰጡ ዓለም አቀፍ ቋንቋ ናቸው ይላል። በአራተኛው century የነበረ ጋሊሊዮ ጋሊሊ ደግሞ ምን ይላል? የአጽናፈ ዓለም ቋንቋውን ለመረዳትና የተጻፈባቸውን ፊደላት ለማንበብ አስቀድመው ካልተማሩ በስተቀር አይቻልም። እርሱም በሂሳብ ቋንቋ የተጻፈ ነው። ጠባዩም ሶስት ማዕዘን ክበቦችና ሌሎች ጂኦሜትሪያዊ ስነ ቅርጻዊ ምልክቶች ናቸው። ያለ እነርሱ አንድ ቃል እንኳን አጽናፈ ዓለምን ለመረዳት አይቻልም። ያለ እነዚህ ይላል አንድ ሰው በጨለማ መንገዶች ውስጥ ይንከራተታል ይላል። ለምሳሌ ጭልም ያለ የጨለመ ሰዓት ላይ የሆነ አባጣ ጎርባጣ ያለበት መንገድ ብትሄድ አስበው ታውቃለህ? ምን ያህል አስቸጋሪ እንደሆነ። በቃ ቁጥሮችንም ካላወቅ universe ላንተ እንደዛ ናት፣ አባጣ ጎርባጣ ናት፣ አታውቃትም አይነት ነው። እንግዲህ የምልከታ
ጥሩ ይመስለኛል ዶክተር። ብዙ ሰው obsessed ነው ከዚህ ጋር ግን ምናልባት ለማወቅ ይቸገራሉና ይሄ 37 አልፋ 73 ምናልባት አመላካች ሊሆን ይችላል ብዬ ገምታለሁ። ከዚሁ ጋር በተገናኘ አንድ ነገር ግን ሳናነሳ አንቀርም። 5 ደቂቃ ነገር አለን ለመልእክትና ወይም ደግሞ ስንመለስበት እናርግሱን።
የተወሰነ አይ እናንሳውና ከዛ እንሄዳለን።
ብዙ ጊዜ እንግዲህ ለእኛ እንደ አንድ layman እንደሆነ ሰዎች፣ እንዳልተማረን ሰዎች ደመነፍስ እንላለን። ደመነፍስ ምን እንደሆነ በስነ ስርዓት አናውቅም። ለምሳሌ ደመነፍስ እንደዚህ ደመነፍስ ነው። አሁን ቅድም ላይ ስለ ስጋ ነፍስና መንፈስ አይተናል። ይሄ እንግዲህ ከዚህ መጽሐፍ ከምናገኘው ነገር ነው። ስጋ፣ ደመነፍስ፣ ነባቢተ ነፍስ እነዚህ ነገሮች ምንድን ናቸው? አድማጮቻችን መጽሐፉን ሲያገኙ በደንብ detail ያገኛሉ። ግን እዚህ እንደው ለማንሳት ያህል ዶክተር።
ባጭሩ ለማስቀመጥ ሶስትን ሳነሳ ይመስለኛል ይህን የጠቀስኩት። ሶስት ሶስት ሆኖ የተሰሩ ነገሮች ብዙ ናቸው። ቅድም ስጋ፣ ነፍስ፣ መንፈስ እንዳልነው አሁንም ደግሞ ስጋ፣ ደመ ነፍስና ነባቢት ነፍስ። ስጋ ስጋ ነው። ምንም በኋላም ወይ በደንብ አድርገን እንደ ብትን አድርገን እናየዋለን። ስጋን ብቻ በቆሙ። ደመ ነፍስ ደግሞ በደም ውስጥ የምታድር አንድ ነፍስ ናት። እቺ ነፍስ እንስሳት ውስጥም አለች። በዚሁ አጋጣሚ ለምሳሌ ደም አትብሉ የሚለው ደሙ ነፍሱ ደም ውስጥ ስለምታድር የህመም ምክንያት እንዳትሆንህ ነው። ጤናህን ከመጠበቅ አንጻር ነው እና ደም እንዳንበላ በብዛት ይከለከል የነበረው ምንድን ነው። ግን ዋናው ትልቁ ቁም ነገር ለምሳሌ በእንስሳት ዓለም ውስጥ ተመልከት፣ ቁጣ አለ አይደለ? Emotion በደንብ እንጂ ይደሰታሉ፣ ያዝናሉ። ሀዘን ለምሳሌ ኦፈ መንጢጥ የምትባል የወፍ አይነት አለች እና ተባዕታዩ ጥንዷ ወይም ባለቤቷን አላቅም ቤት አይባልም፣ ግን ያው አጋሯ እንትን ሲሞትባት ወበጽፍሯ ትሴጽርስ፣ በጥፍሯ ምላሷን ትሰነጥቀዋለች። ሀዘን ማለት ነው። ሌላ ተባዕታይ ርግብ ወደ እሷ ሲመጣ፣ ወፍ ሲመጣ ምላሷን ታሳያለች። ሀዘንተኛ ነኝ፣ ባሌ ሞቶብኛል ነው። ደፍሮ ይመለሳል። ከተጠጋ ዘመዶቹ ያባረሩታል ነው። ሀዘን አለ፣ ደስታ አለ፣ በቀል አለ፣ በጎነት አለ። ይሄን መያዝ ብቻ ሰውን ሰው አያደርገውም ነው። ይሄ ደመ ነፍስ ነው።
በተለይ ውሾች ጋር ያለው ይና እኔ ውሻ እወዳለሁና በስነ ስርዓት ነው። ሀዘንም ደስታም አለና እንዲያውም በኢትዮጵያ መጽሐፍቶችም በተለይ አንድ የመስፍን አራጌ መጽሐፍ አለ የድሮ ልጅ ያነበብኩትና ባለቤቱ ሲሞት ውሻው እንዴት ያዝን እንደነበር ይናገራል መጽሐፉ ላይ። በተለያዩ ፊልሞችም ያለው መቃብራቸው ድረስ ሄደው ማይነሱና ሀቺኮ አዎ።
እና ሀቺኮም ለዚህ ምስክር
ዶክተር ምናልባት እዚህ ጋር በጣም ግልጽ ሆኖልኛል። ደመ ነፍስ አሁን ከነፍስ ከመደበኛ ነፍስ ከምናውቀው ነፍስ ተብሎ ከሚነገረን ውጪ በደም ውስጥ ያለ ነፍስ አለ ማለት ነው።
አዎ፣ ውሻን ስታነሳ በዕብራይስጥም በግዕዝም ከልብ የሚል ቃል አለው። አንድ የሂብሩ የቋንቋ ፕሮፌሰር የሆነ ጥናት ሲያቀርብ የሰማሁት ነው እና ምን ብሎ ነው የተረጎመው? ቃሉ ተመሳሳይ ነው በእኛም፣ የሚገርመው በአረብኛም እንደዛ ይመስለኛል። እና ከልብ አለና ልብ የሚለው ቃል እዛም ተመሳሳይ ነው። ልብ ነው የሚሉት፣ እኛም ልብ ነው የምንለው። ውሻን ከልብ ይሉታል፣ እኛም ከልብ እና እሱ ጠበቅ አድርጎ ንባቡን ከልብ ይለዋል ሲገልጸው ነው ከልብ እና ልባዊ ጓደኛ አድርጎ ነው የሚያስቀምጠው። ግን ምንድን ነው ምንም አይነት ነገር ቢሆኑ እነዚህ እንስሳት ደመነፍሳዊ እውቀት አላቸው። እንደውም አሁን በውጭ ሀገር ሌባ ይይዛሉ፣ ልጆች ራሱ እስከ መከባከብ መጠበቅ ይደርሳሉ፣ ፖስታ መቀበል ምናምን የውሾቹ ስልጠና አይቻለሁ። ግን ምንም አይነት ቢሆኑ ነባቢት ነፍስ የላቸውም ነው። ያቺ ነባቢት ነፍስ ልብ ቃል እስትንፋስ ያላት ስትሆን ተስፋ የላቸውም። አሁን አንተ እኮ ስለ ሰማየ ሰማያት ታስባለህ፣ እዚህ ቁጭ ብለህ አይደል? ስለ ላይኛው ዓለም ታስባለህ፣ ስለ ረቂቁ ዓለም ታስባለህ። እነሱ ግን ይህን ማሰብ አይችሉም። ነባቢት ነፍስ ግን ከዚህ ተለይታ ረቂቅ ነገር አይምሮ ጠባይ የተሳለባት ጠባያዊ እውቀት አእምሮ መንፈሳዊ እውቀት የተሰጣት፣ access አድርጋ ሰማይ ሰማያት መሄድ የምትችል እግዚአብሔር እስከፈቀደላት ድረስ እና ያቺ ነባቢት ነፍስ ስላለችን ከስጋ ምላስ ጋር ተዋህዳ ቋንቋ ታወራለ። እንስሳት ይሄን አይችሉም።